አባቶቻችን ካህናት በዚህ ስልጣን ነው ዛሬ አምላካችን እግዚአብሔር ከኃጢአታችን ማሰሪያ እንዲፈታን እግዚአብሔር ከኃጢአት ማሰሪያ ይፍታ ይፍታችሁ የሚሉት ማለት ነው። ይህ ስልጣን ከእግዚአብሔር የተሰጠ። የዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ እንመልከት። ነገር ግን ይላል ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከነርሱ ጋር አልነበረም። የትንሣኤው ምሽት ላይ ዲዲሞስ የሚባለው ቶማስ ከ12ቱ አንዱ የሆነው በትንሣኤው ዕለት አልተገኘም። የአስቆሮቱ ይሁዳ ወጥቷል። ቀድሞ ከ12ቱ ተቀንሷል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር ሽጦ አምላኩን በመሳም አሳልፎ ሰጥቶ ወጥቷል፣ ተለይቷል። 11 ቀርተው ነበር። ከ11ዱ ደግሞ ቅዱስ ቶማስ የትንሣኤው ምሽት አልነበረም። 10ሩ ነበሩ። 10ሩ ትንሣኤውን አይተዋል። እሱ ግን ስላልነበረ አላየም። ስለዚህ ደቀ መዛሙርቱ ለቶማስ እንዲህ አሉት፣ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ለምን ካላየው አላምንም አለ ቢሉ በመጀመሪያ ጥንተ ሰዱቃዊ ስለሆነ ነው። ሰዱቃውያን ትንሣኤ ሙታንን አያምኑም፣ መንፈስን አያምኑም፣ መልአክን አያምኑም፣ ነፍስንም አያምኑም። በዚህ በሐዋርያት ሥራ ምዕራፍ 23 ቁጥር 8 ጀምሮ የተመዘገበውን መመልከት ይቻላል። ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸውና ይላል። እሱ ጥንተ ሰዱቃዊ ነው። ስለዚህ በትንሣኤ ሙታን አያምኑም ሰዱቃውያን። እዚህ ክርስቶስ ተነሳ የሚለውን ለመቀበል ከበደው። በመላእክት አያምኑም ረቂቃን ስለሆኑ። በመንፈስ ቅዱስ አያምኑም፣ መንፈስ ቅዱስ ረቂቅ ስለሆነ። በነፍስም አያምኑም፣ ነፍስ ረቂቅ ናት፣ አትታይም፣ አትጨበጥም፣ አትዳሰስም። ስለዚህ ካላየው አላምንም አለ። የመጀመሪያው ምክንያት ነው። ሌላው መጠየቁ ካላየው አላምንም ማለቱ ቅዱሳን ሐዋርያት ክርስቶስ ሞትን ድል አድርጎ ተነስቷል አይተናል ብለው ነው የሚሰብኩት፣ የሚያስተምሩት፣ የሚመሰክሩት። እሱ ግን ከደቀ መዛሙርቱ ሰማሁ ብሎ ሊመሰክር ነው። ምስክርነቱ ከደቀ መዛሙርቱ ከ10ሩ ደቀ መዛሙርት ሊያንስ ነው። ስለዚህ እናንተ አየሁ ብላችሁ እንደምትመሰክሩ እናንተ ያያችሁትን እኔም ካላየው ምን አልልም አላምንም አለ። ሞትን ድል አድርጎ በተነሳ በስምንተኛው ቀን ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ከ8 ቀን በኋላ አሁን መቁጠር ነው መቁጠር ነው። ጥንተ ትንሣኤ መጋቢት 29 ዕለተ እሁድ ነው። ከእሁድ ከመጋቢት 29 8 ቀን ስንቆጥር የሚመጣው ሚያዝያ 7 ቀን ነው። ጥንተ ዳግማ ትንሣኤ የምንለው ወይም ዳግም ትንሣኤ የምንለው ስምንተኛው ቀን። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ በተዘጋ ቤት ውስጥ ነበሩ። ራሱ ትንሣኤውን ዳግም ትንሣኤ የሚያሰኘው ይሄ ነው። ቶማስም ከእነርሱ ጋር ነበረ። የትንሣኤው ዕለትስ አልነበረም። ከትንሣኤው ዕለት የሚለየው ምንድን ነው መሰላችሁ? በትንሣኤው ዕለት ቶማስ አልነበረም። በስምንተኛው ግን ቶማስ አብሮ ነበረ። ስለዚህ ቶማስ ስለነበረ ክርስቶስ መጣ። ክርስቶስ ሲመጣ የመጣው ልክ እንደ ትንሣኤው ዕለት ነው። የመጣው በምሽት ነው። ሰዓቱ አንድ አይነት ነው። የመጣው ደጆቹ ተዘግተው ሳሉ ነው። ደጆቹ ተዘግተው ሳሉ ሳይከፍት ገባና መካከላቸው ቆመ። አሁን ልዩነቱ ምንድነው? ቶማስ አብሮ አለ እንጂ ሌላው ነገር ሁሉ አንድ አይነት ነው። ስለዚህም እንዲህ አለ፣ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ልክ እንደ ትንሣኤው ምሽት አይነት ሰላምታ ሰጣቸው። አሁን ለደቀ መዛሙርቱ እንዲህ በተዘጋ ቤት ውስጥ ተሰብስበው ተቀምጠው ሳሉ ትንሣኤውን ሲገልጥላቸው ለስንተኛ ጊዜ ነው? ለሁለተኛ ጊዜ ነው። ትንሣኤውን ባከበርን በስምንተኛው ቀን ዳግም ትንሣኤ ብለን የምናከብርበት ምክንያቱ ምንድነው ስንል ክርስቶስ ሞትን ድል አድርጎ ተነስቶ ለደቀ መዛሙርቱ ለሁለተኛ ጊዜ ትንሣኤውን ስለገለጠ ነው። ለቅዱስ ቶማስ ግን ለመጀመሪያ ጊዜ ትንሣኤውን ገለጠ። አሁን አንዳንድ ሰዎች ዳግም ትንሣኤ ሲባል ክርስቶስ ሁለት ጊዜ የተነሳ የሚመስላቸው ሰዎች አሉ። ሁለት ጊዜ የተነሳ ማለት ሁለት ጊዜ ሞተ የሚልን ያስከትላል። ክርስቶስ ደግሞ በሥጋ የሞተው አንድ ጊዜ ብቻ ነው። ሁለተኛ ጊዜ አልሞተም፣ አይሞትም። አዎ በፍጹም የለም። ቅዱስ ጳውሎስ ይሄንን እንዲህ አድርጎ አምጥቶታል። በሮሜ መልእክቱ ምዕራፍ 6 ላይ የመዘገበውን መመልከት ትችላላችሁ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ነው የሞተው በሥጋ። እንዲህ ተብሎ ተጽፏል። ሮሜ 6 ቁጥር 10 ጀምሮ፣ መሞትንም አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ብሎ አመጣ። አንድ ጊዜ በሥጋ ሞተ። ሞትን ድል አድርጎ ደግሞ ተነሳ እንጂ ሁለተኛ ሞት የለበትም። እኛ ዳግም ትንሣኤ ብለን እንደገና ትንሣኤ ብለን የምናከብረው የምናስበው ክርስቶስ ትንሣኤውን በስምንተኛው ቀን ለደቀ መዛሙርቱ ድጋሚ እንደገና ስለገለጠ ነው። በማን ምክንያት? በቅዱስ ቶማስ ምክንያት። ይህንን ነው የሚያመለክተው። እንመለስ። ከዚያም እንደዚህ ሆነ ይላል። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው አለው። ምን ብሎ ነበር? የችንካሩን ምልክቶች በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላገባው፣ እጄን በተወጋው ጎኑ ካላገባው አላምንም ብሎ ነበር። ካልነካው፣ ካልዳሰስኩ አላምንም ብሎ ነበር። ናና ንካ፣ ናና ዳስ እና እመን አለው። ያመንክ እንጂ ያላመንክ አትሁን አለው።